ከሰዓቱ የቢዝነስ ዘገባዎች ጋር ሆናቸው ታየ ነኝ። በሰበታ ከተማ የአበባ ማስቀመጫ በማምረት ስራ ላይ የተደራጁ ወጣቶች ምርቶቻቸውን በተለያዩ የሀገሪቱ ክፍሎች በማቅረብ በገቢ ተጠቃሚ መሆናቸውን ገለጹ። የከተማው የስራ ዕድል ፈጠራና ክህሎት ጽሕፈት ቤትም ስራ ፈጣሪ ወጣቶችን እንደሚደግፍ አስታውቋል። የኢትዮጵያ ዜና አገልግሎት ነው የዘገበው። ወይንሸት ደጀኔ እንደሚከተለው ታቀርበዋለች።
በሰበታ ከተማ የአረንጓዴ አሻራ ጥሪን ተከትሎ የበኩላቸውን ድርሻ ለመወጣት የአበባ ማስቀመጫ በማምረት የተደራጁት ወጣት ዮናስ ጌቱና ጓደኞቹ ዛሬ ላይ ምርታቸው በየተቋማትና በድርጅቶች ተፈላጊነቱ እየጨመረ እንደመጣ ገልጸዋል።
የጀመርነውም ያው 2012 መግቢያ አካባቢ ላይ ነው። አረንጓዴ አሻራውን በተመለከተ ቢሮ ማስዋብ፣ መንግስትም ያው አረንጓዴ አሻራ ላይ ትኩረት አድርጎ በጀመረበት ሰዓት እኛም ምን አስተዋጽኦ እናድርግ በሚል ከትንንሽ እቃዎች ጀምረን ቢሮ የሚያሳምሩ የአበባ እቃዎችን በማምረት ተሰማርተናል። አሁን ለጅማ ከተማ አስተዳደር እየሰራን ነው። የተለያዩ ድርጅቶች ላይ፣ ቢሮዎች ላይ፣ ባንኮች ላይ እቃችን ቀርቧል። የተለያዩ ባንኮች ላይም እቃችንን አቅርበናል። ስራችንም ጥራትም ውበትም ስላለው ብዙ ድርጅቶች እኛን አማራጭ አድርገው እቃ እያቀረብንላቸው።
ምርታቸው ከጊዜ ወደ ጊዜ በፍጥነት እያደገ መምጣቱን ወጣት አሚር ጃፋር ይናገራል። ሰፊ የማምረቻ ቦታ እንደሚያስፈልጋቸውም ጠቁሟል።
እነዚህ order ኦች ናቸው። እነዚህ ከጅማ የታዘዝነን 200 ፍሬ ነው ሰርተን ከታዘዝንበት ቀን በፊት ጨርሰናል። ለተለያዩ ድርጅቶች አሁን ለኮፕ ባንክ እናቀርባለን። ባንኮች በአጠቃላይ ከአንድ ሶስት ባንክ በስተቀር ከኛ ነው የሚጠቀሙት።
የከተማው የስራ ዕድል ፈጠራና ክህሎት ጽሕፈት ቤት ኃላፊ አቶ ወንደሰን ታምሬ በበኩላቸው መሰል ፈጠራዎችን በትኩረት መደገፍ የመንግስት ትኩረት መሆኑን አንስተዋል።
በሀገራችን ውስጥ ያሉ ዩኒቨርሲቲዎች ከዚህ ነው የሚያዙት። የተለያየ ከተሞች፣ የተለያየ ዞን መጥቶ ከዚህ ነው ይህንን እያዘዙት ያሉት። ጅማውን ወደ 400 ምናምን ነው ያዘዘው እዚህ ጋር የምናየው ማለት ነው። ቦታ አጣን ምናምን የሚል ነገር ነው ያነሱልን። ይህንን እኛ እንፈታለን ማለት ነው። እንደዚህ አይነት እኛም እንደ ትኩረት የሚፈልጉ ሴክተሮች ከምንለው አንዱ ፈጠራ ነው።
ስራው ሰፊ እንደመሆኑ ሌሎች ስራ አጥ ወጣቶችን በስራቸው አደራጅተው አሰልጥነው ምርታቸውን የማሳደግ እቅድ እንዳላቸውም ወጣቶቹ ገልጸዋል።
ከኢትዮጵያ ቴሌቪዥን በመተላለፍ ላይ የሚገኘውን የቢዝነስ ዘገባችን ነው እየተከታተላችሁ የምትገኙት። የፊቤላ ዘይት ፋብሪካ በአዲስ አበባ ከተማ አስተዳደርን ጨምሮ በሰባት ክልሎች በሚገኙ 31 አከፋፋዮች አማካኝነት የዘይት ምርቱን በተመጣጣኝ ዋጋ እያቀረበ መሆኑን በበላይነህ ክንዴ ግሩፕ የፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ገልጿል። በዓለም አቀፍ ገበያ የዘይት ድፍድፍ ዋጋ እየጨመረ ቢሆንም አከፋፋዮች ከፋብሪካው በሚወስዱት የምግብ ዘይት ምርት ላይ እስካሁን ድረስ የተደረገ የዋጋ ማስተካከያ አለመኖሩንም ኩባንያው አስታውቋል። ፋብሪካው ምርት በጀመረበት ወራት በቀን 1.5 ሚሊዮን ሊትር ዘይት ያመርት ነበር። በአሁኑ ወቅት ግን በውጭ ምንዛሬ እጥረትና በኃይል መቆራረጥ ምክንያት በቀን 750 ሺህ ሊትር ብቻ እንዲያመርት መገደዱን ነው ሪፖርተራችን ሰለሞን ጸጋ ያደረሰን መረጃ የሚያመለክተው። በዚህ ጉዳይ ላይ ሪፖርተራችን ሰለሞን ጸጋ ያደረሰን መረጃ ወደ በኋላ ላይ ወደ እናንተ የማድረሱ ነው። ከዚሁ ጋር በተያያዘ ግን ተጨማሪ ማብራሪያ እንዲሰጡን በኢንዱስትሪ ሚኒስቴር የአግሮ ፕሮሰሲንግና ፋርማሲዩቲካል ኢንዱስትሪ ድጋፍ ዳይሬክተር የሆኑትን እንግዳ እዚህ ስቱዲዮ ጋብዘናል። እንግዳችን እንኳን ደህና መጡ። ሙሉ ስሞትን ይግለጹልኝና በተለይም ከፊቤላ ዘይት ፋብሪካ የምርት ግብዓት ከውጭ ለማስገባት የውጭ ምንዛሬ እጥረት እንዳለበትም ገልጿል። ይህንን ለመፍታት ምን እየተሰራ ነው?
ስሜ አለሙ ሎቤ ይባላል። የስራ ድርሻዬን ቀደም ሲል ገልጸኸዋል። ከውጭ የሚገባው የምግብ ዘይት ግብዓትን በተመለከተ በአሁኑ ሰዓት በመንግስት ድጋፍ የተደረገላቸው በአመት ልዩ የውጭ ምንዛሪ ተመድቦላቸው የሚያስገቡ አምስት የዘይት ፋብሪካዎች አሉ። Refinery ያላቸው እና የድፍድፍ የፓልም ዘይት አምጥተው ማጣራት የሚችሉ ከነዚህ ውስጥ አንዱ ነው አሁን የጠቀስከው ፌቤላ። እና የተመደበለትን ባጀት አጠቃቀም በተመለከተ በጥሩ ሁኔታ እየተጠቀመ ያለ ድርጅት ነው። በቅርቡም ለብሔራዊ ባንክ ከተመደበችላቸው ባጀት ውስጥ እንዲለቀቅላቸው ድጋፍ ተጽፎላቸዋል። በቅርቡ process እያደረጉት ነው። እንግዲህ ቶሎ ሊያስገቡ ይችላሉ የሚል እምነት አለኝ።
ምናልባት አቶ አለሙ ላቋርጠውትና በተለይም ቀደም ሲል ያነበብኩት ዜና ዝርዝሩ ደርሶናል። እሱን ዜና ላይ የተነሱ በተለይም ፋብሪካው በምርት ሂደቱ ላይ እያጋጠሙት ያሉ ችግሮች ምንድናቸው የሚሉትን ለተመልካቾች እናድርስና ወደ እርስዎ ጥያቄ እመለሳለሁ።
እሺ፣ መልካም።
60% የሀገሪቱን የምግብ ዘይት ፍላጎት ያሟላል ተብሎ ባለፈው ዓመት ምርት የጀመረው በበላይነህ ክንዴ ግሩፕ የፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር እስካሁን ድረስ 66 ሚሊዮን ሊትር ዘይት በማምረት ወደ ተጠቃሚዎች ማድረስ ችሏል። የአዲስ አበባ ከተማ አስተዳደርን ጨምሮ በሰባት ክልሎች ለሚገኙ ሕጋዊ ፈቃድ በተሰጣቸው 31 አከፋፋዮች አማካኝነት የዘይት ምርቱን በተመጣጣኝ ዋጋ እያቀረበ መሆኑን የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ይገልጻሉ።
የአንድ ሜትሪክ ቶን የድፍድፍ የፓልም ዘይት እንግዲህ በአንድ ዓመት ጊዜ ውስጥ በ3 እጥፍ እያደገ ነው ማለት ነው። ነገር ግን የዛሬ ዓመት ስራ ስንጀምር 1 ሊትር ዘይት በ40 ብር ነበር ፋብሪካችን የሚሸጠው። በየጊዜው እየጨመረ እየጨመረ በመምጣቱና የዶላርም እጥረቱ እየገጠመን አሁን እኛም የፋብሪካ ዋጋችን 82 ብር ነው እዚህ የምንሸጥ ነው። 82 ብር ከ15 ሳንቲም አካባቢ እንሸጣለን። ስለዚህ እኛ በር ላይ የምንሸጠው አሁን በዚህ ደረጃ እንኳን አድጎ በ82 ብር ነው የምንሸጠው። የድርጅታችን ባለቤት ይህ የዶላር ጭማሬ ገበያው ላይ ሊያመጣ የሚችለውን መዛባት በመረዳት ለንግድና ቀጠናዊ ትስስር ሚኒስቴር በቀጥታ ደብዳቤ ጽፈው እኛ ባለው ዋጋ እንሸጣለን፣ ዶላሩ እየጨመረ ቢሆንም የገዛነው ዋጋ የ100 ዶላር ጭማሬ ቢያመጣም ቢያንስ ይህን ወደ ህዝቡ አምጥተን ገበያው ላይ ጫና መፍጠር ስለማንፈልግ እኛ ክፍፍል ይሰጠን፣ ስርጭቱ እንደገና ይሰጠን፣ ዋጋውን ግን ባለንበት እንሸጣለን ብለው ደብዳቤ ጽፈው ይህም በመንግስት ተቀባይነት አግኝቶ አሁን እሳቸው ባሉት በ82 ብር 1 ሊትር ዘይት እየሸጥን ነው የሚገኘው። ይሄ ምንም አይነት ዋጋ እኛ ዘንድ ጭማሪ አልተደረገ። እንግዲህ ገበያ ላይ እስከ 200 ብር እየተሸጠ ነው ያለው። የፊቤላ ዘይት ግን አሁን በፋብሪካ መሸጫ ዋጋችን 82 ብር እየሸጥን ነው።
በዓለም አቀፍ ገበያ የዘይት ድፍድፍ ዋጋ እየጨመረ ቢሆንም አከፋፋዮች ከፋብሪካው በሚወስዱት የምግብ ዘይት ምርት ላይ እስካሁን ድረስ የተደረገ የዋጋ ማስተካከያ አለመኖሩን ይናገራሉ።
ከዚህ መረት ዘይት ለደቡብ ክልል እየወሰድን እናሰራጫለን። ለምሳሌ አሁን እየጫኑ ነው። ለዲላ፣ ሀላባ፣ አርባ ምንጭና ሆሳና ነው የምንልከው። የዋጋ ለውጥ የለውም። ባለፈው ስንወስድ አራተኛ ዙር ነበረ። በአራተኛ ዙር በነበረ ዋጋ ነው። ምንም አይነት የዋጋ ለውጥ የለውም። በዛ በተሰጠን ዋጋ ነው። እዛም ቀጥታ ሄዶ ለማህበረሰቡ ሲደርስ ክልሉም ያወጣው ዋጋ አለ። በዛ ነው fair በሆነ ዋጋ ነው distribute የሚደረገው። ሌላ ምንም የዋጋ ጭማሪ የለውም።
በ4.6 ቢሊዮን ብር ወጪ የተገነባው የፊቤላ ዘይት ፋብሪካ ምርት ማምረት በጀመረበት ወራት በቀን 1.5 ሚሊዮን ሊትር ዘይት ያመርት ነበር። በአሁኑ ወቅት ግን በግማሽ ቀንሶ በቀን 750 ሺህ ሊትር ዘይት ያመርታል። ይህ ሊሆን የቻለበት የውጭ ምንዛሬ እጥረት እንዲሁም የኤሌክትሪክ ኃይል እጦትና መቆራረጥ ናቸው። የበላይነህ ክንዴ ግሩፕ የኮሚኒኬሽን ዳይሬክተሩ አቶ ሰጠኝ እንግዳው ፋብሪካው በሙሉ አቅሙ ማምረት እንዲችል የሚመለከታቸው አካላት የውጭ ምንዛሬ እጥረት፣ የኃይል መቆራረጥና ተዛማጅ ችግሮች እንዲፈቱ ጠይቀዋል።
ፈሳሽ ዘይት የማምረት ከፍተኛ አቅም አለን። የፓልም ዘይቱንም ይህንኑ አጠናክረን መቀጠል እንችላለን። በተለይ የፈሳሽ ዘይቱ ገበያ ላይም በከፍተኛ ሁኔታ ይፈለጋል። ይሄኛውም የበለጠ እየተፈለጉ ነው የሚመጡትና ይህን ለማድረግ አንደኛ ሰፋፊ እርሻዎች ያላቸውን ሰላም እንዲረጋገጥ ቢደረግ ፋብሪካው ራሱን የመመገብ አቅም አለው። ሁለተኛ የአርሶ አደሩን የገበያ ትስስርን በመፍጠር እዚሁ በሀገር ውስጥ ማምረት እንዲቻል ይሄን በብርቱ የመስራት ፍላጎት አለንና መንግስት እዚህ ላይ ዘርፉ ላይ እንዲሰራ ቢደረግ እኛ የምንጠይቀው ነው። ሁለተኛ አሁን እየገጠመን ያለው የውጭ ምንዛሬ ችግር በከፍተኛ ሁኔታ ቢቀረፍለት።
የበላይነህ ክንዴ ግሩፕ ፊቤላ ኢንዱስትሪያል ኃላፊነቱ የተወሰነ የግል ማህበር ከ1000 በላይ ለሚሆኑ ዜጎች የስራ ዕድል የፈጠረ ሲሆን በሙሉ አቅሙ ማምረት ሲጀምር ደግሞ 3000 ለሚደርሱ ዜጎች የስራ ዕድል እንደሚፈጥር ተገልጿል። ለኢቲቪ ዘገባ ሰለሞን ጸጋዬ ከቡሬ።
ተመልካቾች፣ የቢዝነስ ዘገባችን ነው እየተከታተላችሁ የምትገኙት። ቀደም ሲል አቶ አለሙ የዜና ዝርዝሩ ከመድረሳችን በፊት ጥያቄዎችን አንስቼልዎት መልስ እየሰጡ ነበር። በተለይም አንዱ የውጭ ምንዛሬ እጥረት ነው ፋብሪካው በአቅሙ እንዳያመርት እያደረገ ያለውና እዚህ ላይ ሀሳብ እየሰጡ ነበር። አጠር አድርገው ግን የውጭ ምንዛሬ ችግሩን ለመፍታት ምን እየተደረገ ነው? እናንተ የምታደርጉት ድጋፍ ምንድን ነው? ሁለተኛው የኤሌክትሪክ ኃይል መቆራረጥ ነው እንደ ችግር የቀረበውና በዜናው ላይ በዋናነት ይህን በፋብሪካው በሙሉ አቅሙ እንዳያመርትና ህብረተሰቡም ተጠቃሚ እንዳይሆን እንቅፋት ሆኗል የሚሉ ጥያቄ ሀሳቦች ተነስተዋል። ምንድን ነው እናንተ እያደረጋችሁ ያላችሁት?
እኛ እንግዲህ ከብሔራዊ ባንክ ጋር በመነጋገር ለአምራች ኢንዱስትሪዎቹ ወይም በተለየ ሁኔታ ለዘይት አምራቾች ዶላር፣ አመታዊ ዶላር እንዲመደብ እየተደረገ ነው ያለው። በእርግጥ አሁን ለዚህ ዓመት ከሐምሌ ጀምሮ ለ2014 የተመደበ ዶላር አለ፣ ወደ 378 ሚሊዮን ዶላር ተመድቦላቸዋል። ይህ ቁጥር amount ግን በቂ አይደለም። በአመት የሚያስፈልገውን የፓልም ድፍድፍ ዘይት ወደ 906 ሺህ ቶን ያስፈልጋል አገሪቱ። ይህንን ለማስገባት ወደ 1 ቢሊዮን ዶላር ነው የሚያስፈልገው እና ሀገሪቱ ካላት የውጭ ምንዛሪ ችግር አንጻር አንገብጋቢም ስለሆነ ለነዚህ አምራቾች ወደ 378 ሚሊዮን ዶላር ተመድቦ ይህንኑ በአግባቡ የተጠቀሙ ነው ያሉት። ምናልባት ደግሞ በተለያዩ ችግሮች ያልተጠቀሙም አሉ። ባለፈው 6 ወር የተመደበላቸውን የእነሱንም ሁኔታ እየታየ ነው ያለው። እንግዲህ የማይጠቀሙ ከሆነ ወደሚጠቀሙት shift ማድረግና ግብአቱ በአስተማማኝ ሁኔታ እንዲቀርብ የማድረግ ስራ እየተሰራ ነው ያለው። የማብራት መቆራረጥን በተመለከተ የፌቤላ ብቻም ችግር አይደለም። ሌላም ለምሳሌ የዘይት አምራች የሆነ ሀማሬሳ የከፋ ችግር ያጋጥሞታል። ጭራሽ ተቆርጦበት ምርት እንዳቆመ ነው ሪፖርት ያደረገን እና እሱንም እና የፌቤላም ሌሎችንም ችግሮች የሚያጣራ ወደ አምስቱም ፋብሪካዎች በአካል ተንቀሳቅሶ ያለባቸውን ችግር፣ አሁን immediate ችግራቸውን አጣርቶ መፍትሄ አቅጣጫ የሚያስቀምጥ team ተቋቁሟል ከኢንዱስትሪ ሚኒስቴር። Next week ያ team ሄዶ ይህንን ነገር ይቀርፋል የሚል እምነት አለኝ። ሌላው ደግሞ የዘይት ግብአቱን በተመለከተ ሁል ጊዜ በውጭ ጥገኛ ከመሆን በአገር ውስጥ ምርት ለመተካት ከግብርና ሚኒስቴርም ጋር በቅንጅት እየተሰራ ያለ ነገር አለ። በቂ የሆኑ የቅባት እህሎችን በማምረት ሀገር ውስጥ ባሉት ፋብሪካዎች እንዲመረቱ በማድረግ ግብአቱንም ከዚሁ እና ምርቱም እዚሁ እንትን የሚልበት ሁኔታ እየተሰራ ነው ያለው። ከአሁን በፊትም ግብርናም ሌሎች ባለድርሻ አካላትም ባሉበት የውይይት መድረክ ተዘጋጅቶ
በአጭር ጊዜ መፍታት የሚያስችል ስራዎች አሉ።
በአጭር ጊዜ ለምሳሌ አሁን የቅባት እህሎች ግብይት ለምሳሌ በ ECX በኩል የሚገበያዩት አለ። ለዘይት አምራቾች ልዩ መስኮት ተፈቅዶላቸው አኩሪ አተር ከ ECX የሚገዙበት ሁኔታ አለ። ገዝቶ የያዙት አሉ። እንግዲህ እነሱም ወደ ምርት በቅርቡ ያስገባሉ የሚል እምነት አለን።
በዓለም አቀፍ ደረጃ አሁን የምግብ ድፍድፍ ዘይቱ ማለት ነው እየጨመረ እንደሆነ ይታወቃልና ከዚህ አንጻር ደግሞ በተለይም እንደዚህ አይነት ፋብሪካዎች በተቀመጠላቸው መሰረት ምርታቸውን ለሕብረተሰቡ እንዲያደርጉ ጥረት እያደረጉ ነው የሚገኙት። በዚህ በኩል በተለይ በቀጣይ ዘይት ፋብሪካዎችም ሚናቸውን በአግባቡ እንዲወጡ የድፍድፍ ዘይት ዋጋ መጨመሩ መነሻ በማድረግ የማስተካከያ ስራዎች ለመስራት የታሰበ ነገር አለ?
አዎ፣ አሁን ዋጋው ቅድም እንዳልኩ በየወቅቱ እንደ ዓለም አቀፍ ገበያ ሁኔታ የሚከለስ ነው፣ ይታወቃል። በየቀኑ ይወጣል በምን ያህል እንደሚሸጥ አንድ ሜትሪክ ቶን ድፍድፍ ዘይት እና እሱ እየታየ እንደገና time period አለው። በዛ መሰረት የተቀመጠ revision የሚሰራበት አግባብ አለ እና አሁን እንዳልከው በአሁን ሰዓት ጅቡቲ port ላይ አለም አለ። ከዚህ ከ palm oil በተጨማሪ የሱፍ ድፍድፍም የሚያመጡ አሉ። እነሱ አሁን መንግስት ዶላር መድቦላቸው ሳይሆን በራሳቸው ዶላር አስገብተው እያመረቱ ያሉ አሉ። እንደነ ጤና ዘይት ለምሳሌ ትላንትናም አስፈላጊው እንትን ተደርጎላቸው ልክ process የጀመሩበት ሁኔታ አለ። ከበቂ በላይ stock እንዳላቸውም ገልጸውልናል። እነሱ እና ምርትም አላቸው። ቀጣይ ደግሞ ለማምረት የሚያስችል ለ3 ወር የሚበቃ ያህል ድፍድፍ ግብአትም እንዳላቸው አረጋግጠውልናል። እና ሌሎቹም እንግዲህ ጥሬ ከቅባት እህል የሚያመርቱት ቅባት እህሉን ያገኙታሉ። ባገኙት አግባብ አምርተው ወደ ገበያ የሚያቀርቡበት ሁኔታ አለ።
አመሰግናለሁ። በኢንዱስትሪ ሚኒስቴር የአግሮ ፕሮሰሲንግና ፋርማሲዩቲካል ኢንዱስትሪ ድጋፍ ዳይሬክተር አቶ አሎም ሎቤ እዚህ ስቱዲዮ ተገኝተው ለሰጡ ማብራሪያ በተመልካቾች ስም ከልብ አመሰግናለሁ። መልካም ጊዜ።
እኔም አመሰግናለሁ። መልካም ቀን።
ተመልካቾች፣ ለሰዓቱ የነበሩን የቢዝነስ ዘገባዎች በዚህ ተጠናቋል። ሆናቸው ታየ ነበርኩ። በሰላም ዋሉ።
ከመሬት አንስተን ባፋጨናት፣ ባገኘናት ብልጭታ ለኩሰን፣ ከብርሃኑ ጭሱ እኩል ተጨናብሰን ነገን ስንኩል፣ ከሚነፍሰው ጥፋት ከለል፣ ከማይወርድ ከፍታ መስቀል፣ በብርሃን ፍጥነት መገስገስ፣ ከፍ ከፍ ገደብ ወደሌለው ከፍታ መድረስ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።